ሰላም ሰላም ውድ የቤተ አብሲኒያ ተከታዮች፣ ያላችሁበት ሰላምታ ይድረስ ብያለሁ። ዛሬ ደግሞ በጣም ለየት ያለ unique የሆነ የተለየ ቪዲዮ ነው ይዤላችሁ የመጣሁኝ። ከዛሬ ጀምሮ አማርኛ ማንበብ፣ መጻፍ፣ መናገር ለማትችሉ ይሄ ቪዲዮ ለ3 ወር challenge የተዘጋጀ ነው። 3 ወር አያቋርጥም። በሳምንት ለ4 ቀን ቪዲዮዎች እንለቃለን። በሳምንት በ7 ቀን ውስጥ ለ4 ቀን፣ በሳምንት 4 ቀን ቪዲዮዎች እንለቃለን። በጣም አነስ ባለ simple በሆነ መልኩ፣ ቀላል በሆነ መልኩ ነው የምንለቀው። እናንተ በ playlist ላይ ነው ማስቀምጥላችሁ። ማለትም ክፍል 1፣ ክፍል 2 ወይም ደግሞ ቀን 1፣ ቀን 2፣ ቀን 3፣ ቀን 4 እያልኩ ነው የምለቅላችሁ። ስለዚህ እናንተ የአንድ ቀኑ ቢያመልጣችሁ ቀን 2 የታለ፣ ቀን 3 የታለ፣ ቀን 4፣ ቀን 5 የታለ እያላችሁ እያያችሁ በሚገባ አጥንታችሁ አማርኛን ማንበብ፣ መጻፍ እንዲሁም ደግሞ መናገር እንድትችሉ ይሄ ቪዲዮ በጣም አሪፍ ቪዲዮ ነው የምሰራላችሁ። ምክንያቱም አንደኛ የዛሬው በጣም ለየት ይላል። እስካሁን ባልተደራጀ መልኩ normally basic ወይም ደግሞ መሰረታዊ የምላቸውን ነገሮች ብቻ ነው እየመረጥኩ ማሳያችሁ። ዛሬ ግን በጣም ለየት የሚያደርገው ምን መሰላችሁ? አንደኛ በጣም basic ነው፣ unique ነው፣ የተለየ ነው። ሁለተኛ ለ3 ወር በተከታታይ ይቀጥላል። ሶስተኛ ነገር ደግሞ ቀላል ነው። በጣም ቀላል ባለመልኩ ነው ማስረዳችሁ። ስለዚህ ሁሉም እስካሁን ካሉት ቪዲዮዎቼ ሀሁ ያልተማራችሁ እንዴት አድርገናችሁ ሀሁን ማጥናት እንደምትችሉ እስካሁን ከተሰሩት ቪዲዮዎች ላይ ትማራላችሁ። እዛ ካለፋችሁ በኋላ ግን ዛሬ እንግዲህ የምትመለከቱት ክፍለ ጊዜ 1 መልመጃ 1 ወይም ደግሞ ቀን 1 ብለን ጀምረናል ማለት ነው። ስለዚህ እናንተ ሁልጊዜም ቢሆን ይሄንን step ተከተሉና like፣ comment፣ subscribe እያደረጋችሁ ተከታተሉ። እናንተ የዛሬ 3 ወር ላይ I promise ሁሉም ሰው ማንበብ መጻፍ ይችላል። የት? እዚህ ቻናል ውስጥ እየተማረ ያለ ማለት ነው። ከዚህ በተጨማሪ ደግሞ በኦንላይንም ሆነ በአካል መማር ለምትፈልጉ እዚህ thumbnail ላይ ባስቀመጡት ቁጥር ደውሉልኝ። እየደወላችሁ contact አድርገን ትምህርታችሁን መማር ትችላላችሁ። ምክንያቱም በሶስት አይነት አማራጭ እኛ ከስራ አንጻር ስለሆነ አብዛኛው ተማሪዎቻችን እንግዲህ እኛ ተማሪዎች ውጭ እንደመሆናቸው ከስራ አንጻር ከጠዋቱ 12 ሰዓት እስከ ሌሊቱ 7 ሰዓት ድረስ ነው። 8 ሰዓት sharp 8 ሰዓት ላይ ነው ስራ የምናቆመው። እስከ 8 ሰዓት ድረስ ትምህርቶችን እንሰጣለን። እንዴት ነው የምንሰጠው? በሶስት አይነት አማራጭ ነው። አንደኛ በ weekend እሁድና ቅዳሜ፣ ሁለተኛ በሳምንት ለ3 ቀን፣ ሶስተኛ ደግሞ ከሰኞ እስከ ዓርብ ለሳምንት በ5 ቀን። በቀን የምንሰጠው ሰዓት አንዳንድ ሰዓት፣ በቀን አንድ ሰዓት፣ በሳምንት ደግሞ ለ5 ቀን፣ ለ3 ቀን እና እንዲሁም weekend ትምህርቶችን እንሰጣለን። እናንተ በጥሞና ተከታተሉ። አማርኛ ማንበብ፣ መጻፍ፣ ማዳመጥ ትችላላችሁ። ሁላችሁም ይህ ቻናል እንዲያድግ like፣ comment፣ subscribe አድርጉ። ለዛ በኋላ ይሄን ካልኳችሁ በኋላ ወደ ቪዲዮአችን እንገባለን። ተከታተሉ። ዛሬ እንግዲህ ይሄ ክፍል ቀን 1 ነው። እንግዲህ ቀን 1 ብለን ጀመር። ከዛሬ የዛሬ 3 ወር ወይም 90 ቀን ነው የሚጨርሰው። በ90 ቀን ማንበብ መጻፍ እንችላለን ማለት ነው። ስለዚህ ክፍለ ጊዜ 1 መልመጃ 1 መነጠልና ማጣመር። ስለዚህ ፊደላትን እንዴት ነው ማንበብ የምንችለው? እስካሁን ከሰሯቸው ቪዲዮዎች እያንዳንዱ ቃላትን፣ እያንዳንዱን ቃላት፣ እያንዳንዱ ፊደላት በቃላት የመሰረቱ ስሞች እየሰራሁ አንድ በገጽ በፎቶግራፍ የተደገፈ፣ በምስል የተደገፈ አድርጌ ሀሁን በደንብ አስጠንቻችኋለሁ። እንግሊዘኛንም ጨምሮ። እንግዲህ እዚህ ቻናል ላይ አበዛሁባችሁ ምን ነው እንግሊዘኛን፣ ሂሳብ፣ አማርኛ ሶስቱን ቻናል እንዲሁም ሌሎችን የሀገር ውስጥ ቋንቋዎች ነው የምንሰጥ። እናንተ ብቻ ወደዚህ ቻናል እዚህ thumbnail ላይ በተቀመጠው ቁጥር እየደወላችሁ contact አድርገን ቀጥታ በኦንላይን ሆነ በአካል ትምህርታችሁን መማር ትችላላችሁ ማለት ነው። ስለዚህ ለዛሬ ያመጣሁላችሁን challenge የምንጀምረው አማርኛን እንዴት አድርገን እናነባለን። እዚህ ጋር እንጀምራለን። ወደ ቃላት ምስረታ እንሄዳለን። ቃላትን ከመሰረት በኋላ ወደ አረፍተ ነገር፣ አረፍተ ነገርን ካየን በኋላ ወደ ንግግር፣ ወደ መጻፍ እንዴት እንጽፋለን እንጀምረዋለን። ዛሬ ቃላት እንዴት አድርገን ነው መመስረት የምንችለው፣ እንዴት አድርገን ነው ማንበብ የምንችለው፣ ተከታተሉ። ስለዚህ እዚህ ጋር መነጠል፣ መነጠል፣ መነጠልና ማጣመር ነው ርዕሳችን። ስለዚህ እዚህ ጋር አብራችሁ እዩ እንዴት እንደምቀርጽ ፊደል መ ነ ጠ ል መነጠል። እዚህ ጋር ማጣመር ማ አ ጣ መ ማጣመር፣ መነጠል ማጣመር። ስለዚህ እዚህ ጋር ፊደላት መነጠል ማጣመር ማለት መነጠል ላይ ፊደላት ወይም ደግሞ ሆሄ የፊደል ገበታ ላይ እየተማርናቸው ሀሁንን ነው ቁጭ የምናደርጋቸው። ከነዚያ ፊደል ገበታ ውስጥ እዚህ ጋር ቁጭ እናደርጋቸዋለን። እነዚያ ተጣምረው እንዴት ስም ይሰጡልናል፣ እንዴት ቃል ይመሰርቱልናል፣ እንከታተል። ስለዚህ አንደኛ ላይ አሁን እዚህ ጋር ማስቀምጠው በ okay በ ተ sorry ተ ነ okay ልብ በሉ በተነ። ይሄን እዚህ ጋር ደግሞ ላጣምር። ማጣመር ማለት ከአንድ ላይ ማድረግ ነው። እዚህ ጋር በ ተ በተነ ከአንድ ላይ ሆነ። Okay እሺ፣ ሁለተኛ ላይ ሰለቸ ሰ ሰ ለ ቼ እዚህ ጋር ሰለቼ ሰ ለ ቼ ሰለቼ። እሺ እዚህ ጋር ስንጽፍላችኋለሁ ሰለቼ። ገነባ ገ ነ ባ ገነባ። Okay ገነባ። እዚህ ጋር ስንሄድና ምን እንላለን? ገነባ ገነባ ገነባ። እሺ ገነባ። ተቸረ ተ ቸ ተቸ እ ተቸረ ተቸረ ተቸረ። Okay ተቸረ። እዚህ ጋርስ ተ ቸ ተቸረ ተቸረ። Okay ከዛስ አ አኘከ ወይም ደግሞ ምን እንላለን? አኘከ አ አ ኘ ከ እዚህ ጋርስ አኘከ እንበል አ ኘ ከ አኘከ። Okay ስለዚህ እዚህ ጋር አሁን ምንድን ነው ዋናው point ኡ ላስረዳችሁ የፈለኩት ዋናው point ኡ ምንድን ነው? እዚህ ጋር እንደምትመለከቱት ያው okay sorry sorry እሺ እዚህ ጋር ላስረዳችሁ የፈለኩት ምንድን ነው፣ እንዴት ፊደላት ተገጣጥመው ከአንድ ላይ ይነበባሉ? በጥሞና ተከታተሉ። ይሄ እንግዲህ ያው እዚህ ጋር ማናጠል ማጣመር አለ። እዚህ ጋር okay። እሺ በጣም ጥሩ። ስለዚህ እዚህ ጋር okay እሺ እዚህ ጋር እንግዲህ ፊደላት እንደምትመለከቷቸው እዚህ ጋር normally የፊደል ገበታ ላይ የተማራችኋቸው ፊደሎች ናቸው። እዚህ ጋር በሰገተ አተ ለነቸ ኘ ነ ቸ ባረከ ወይም በተነሰ ለቸ ገ ነ ባ ተ ቸ ረ አ ኘ ከ እነዚህ ፊደላት አሉ። እነዚህ normal የፊደል ገበታ ላይ የተሰሩ ናቸው። ስለዚህ ይሄው ለምሳሌ ይሄን ወደዚህ በ ተ ነ ይላል። ሲጋጠሙ ሌላ ምንም የሚያመጡት ነገር የለም። እነዚህ ፊደሎች ከአንድ ላይ ሲገጠሙ ትርጉም ይሰጣሉ ማለት ነው። መጽሐፍ ላይ የምናያቸው ከአንድ ላይ የተጻፉ ጽሁፎችን ፊደል ፊደሏን ተመልክተን አበበን N A ቢን ቢን ወይም ደግሞ ሃን ሃ ለን ለ መን መ ስንላቸው ቀጥታ ትርጉም ነው የሚሰጡት።
እዚህ ጋር ምን ይላል? በተነ። በተነ ማለት ምን ማለት ነው? የሆነ ነገር እንደዚህ መበተን ማለት ነው። ስለዚህ እዚህ ጋር ግን በተነ። Okay፣ እዚህ ጋር ሀሁ በማለት ደረጃ ፊደሎችን ታያቸዋላችሁ። እዚህ ጋር ደግሞ ትርጉም ሰጥተዋል፣ ተጣምረዋል፣ አንድ ላይ ሆነዋል። አንድ ላይ ስለሆኑ በተነ የሚል ትርጉም ሰጥተውናል። እዚህ ጋር ሰ አለች፣ ለ አለ፣ ቸ አለ። እዚህ ጋር አንድ ላይ ስለሆኑ ሰለቸ። እዚህ ጋር ገ አለ፣ ነ አለ፣ ባ አለ። እዚህ ጋር ገነባ። ይኸው ተቸረ። እዚህ ጋር ተቸረ። እዚህ ጋር አኘከ። እዚህ ጋር አኘከ በላ ማለት ነው። ስለዚህ እነዚህ ፊደሎች በአንድ ላይ ሲያያዙ ሌላ ምንም የምንፈጥረው ነገር የለም። እዚህ ጋር በፊደል ይታየኛል፣ እዚህ ጋር ተፊደል ይታየኛል፣ እዚህ ጋር ነፊደል ይታየኛል። ስለዚህ ጽሁፍ ላይ፣ መጽሐፋችን ላይ፣ ደብተር ላይ፣ የተለያዩ ነገሮች ላይ፣ ፌስቡክ ላይ፣ ቲክቶክ ላይ፣ የተለያዩ ቦታዎች ላይ ስናገኝ ፊደሎችን በትክክል የማውቀውን የፊደል ገበታ ላይ የቆጠሩትን ፊደል ተንተ፣ ለለ፣ ቱንቱ፣ ከንከ ብዬ ተመልክቼ በጠራለሁ፣ ተነጠራለሁ። እስቲ እናንተ አሁን ጥሩ በየቤታችሁ በተነ ላይ በጣም ቀላል ማለት ነው። ስለዚህ በዚህ መልኩ ፊደላትን ምንም መያያትን ፊደል ያዩዋትን ፊደል ስጠራ ቀጥታ አነበብኩት ማለት ያ ነው። ስለዚህ ማንበብ ማለት በጣም በጣም በቃ አግዝፎ አተልቆ ያስበዋል። ስለዚህ እናንተ በዚህ መልኩ በተነ ይላል። በቃ እዚህ ጋር ምንም ፊደል የለም። እቺ ሰ ነች አይደል? እቺ ለ ነች፣ እቺ ቸ ነች። ሰ ለ ቸ ሰለቸ ብሎ አንዳንድ ሰው ምንድን ነው ያልኩት? ምንድን ነው ሰለቸ ምንድን ነው የሚለኛል። ሰለቸ ጠፍቶት እኮ አይደለም፣ ገና ለገና አላውቅም ብሎ ስለሚያስብ ነው። ስለዚህ እናንተ ሞክሩት። እኔ ደግሞ የምነግራችሁ ሁላችሁም ይህን ቻናል ይህንን ቪዲዮ የተከታተለ ይህን ቪዲዮ ከዛሬ ጀምሮ ለ3 ወር የተከታተለ I promise ሁሉም ሰው ይችላል። በህይወታችሁ ደግሞ እችላለሁ ብላችሁ ካላሰባችሁ ማንም ከእናቱ ሆድ ይዞ የወጣ የለም። ማንም ሰው ተምሮ ነው እዚህ ምድር ላይ የምታዩት በሙሉ ተምሮ ነው እንጂ እናት ሆድ ሲወለድ አዋቂ ሆኖ የተፈጠረ ማንም የለም በዚች ምድር ላይ። ስለዚህ እናንተ ግን ሞክሩት። ከሞከራችሁ በኋላ እስኪ ለአንድ ሳምንት ራሱ ለውጣችሁን አይታችሁ comment አድርጉ። እኔ በጣም እርግጠኛ ስለሆንኩ ነው፣ በጣም ውጤታማ ስለሆንኩ ነው። በጣም በዚህ ብዙ ሰው ውጤታማ ስለሆነ ነው። ስለዚህ እናንተ ፊደላትን በቃ ግራ ትጋቡ ያለውን ነገር ፊደል ፊደሏን ብቻ ስጠራ በተነ በተነ ማለት ምን ማለት ነው? Okay በተነ እንደዚህ መበተን ምናምን በቃ ሰለቸ ምንድን ነው? ገነባ፣ ተቸረ። ስለዚህ እናንተ ምንድን ነው የምታደርጉት? ፊደሏን automatically እዛ ላይ ፌስቡክ ላይ፣ ቲክቶክ ላይ፣ የተለያዩ ማህበራዊ ድረገጾች ላይ ባገኛችሁት አጋጣሚ ብቻ በተማራችሁት በሀሁን ሀ ነው ሁ ነው ወይስ ለ ነው? ለ ከሆነ ለ፣ መ ከሆነ መ፣ ሰ ከሆነ ሰ እያላችሁ በትክክል እነዚያን ፊደሎች ስትጠሩ ትርጉም ይሰጣችኋል። ስለዚህ እነዚህ ቀለል ያሉ ናቸው። እነዚህ ላይ apply እያደረጋችሁ እዛ ያያችሁበት ቦታ እየሄዳችሁ ለማንበብ ሞክሩ ሞክሩ። Try try try። በጣም ቀላል ነገር ነው። ታውቃላችሁ፣ ትችላላችሁ። ስለዚህ እዚህ ምድር ላይ ደግሞ ማንም ሰው ይኸው ጦርነት በጦር ሜዳ ብቻ እንዲህ ክላሽ ይዞ መታኮስ አይደለም። Life ኑሮ ራሱ ጦርነት ነው። ይሄን የራሳችሁን challenge ይሄ እንደሱ ምን አሰቃየኝ የሚላል። በነገራችን ላይ ብዙ ተማሪ እንደሱ ምን አለፋኝ ምናምን ምናምን ይላል። አንተነትን የምትለካው አእምሮ ያዘዘህን ነገር አይ አርገህ ስትገኝ ነው። ዓላማህን በሙሉ የምታስበው ነገር አእምሮህን የምታሳካው አንተነትን የምታሳካው ከዚህ ትጀምራለህ። ከዚህ ትጀምራለህ። እንዴት ነው ከዚህ የምትጀምረው? ከዚህ ጀምረህ እችን challenge መወጣት አለብኝ ካልክ በህይወትህ ሁሉም ቦታ ላይ successful ነህ። ለምን አደርጋለሁ ካልክ ስለምታደርግ አእምሮህ ያዘዘህን ነገር ልብህ ያዘዘህን የስንፍናውን ሳይሆን ጠንክራ ካሰብኩት automatically ማድረግ አለብኝ። ይህ ያንተ አቋም ነው። ስለዚህ ለዓላማችን ደግሞ ሟች ታጋይ መሆን አለብን። ስለዚህ ጦር ሜዳ ሄዶ ብቻ መታኮስ ብቻ አይደለም ጀግንነት። ጀግንነት ለአሰቡት ዓላማ ውጤት ላይ ማድረስ ትልቅ ጀግንነት ነው። ስለዚህ ዛሬ ይህችን ነገር ማድረግ ከቻል ነገ አንተን ወደኋላ የሚደግፍህ ወይም አንቺን ወደኋላ የሚያስቀራችሁ ምንም አይነት ነገር የለም። ለዓላማችን ጽኑ እንሁን፣ ታጋይ እንሁን፣ በቃ አርበኞች እንሁን፣ የስራ አርበኞች፣ የአእምሯችን የማዘን ሁላችንም ጥሩ ነገር እናስባለን። በነገራችን ላይ የአፈጻጸም ልዩነት እንጂ ማናችንም አእምሯችን የበለጸገ ነው ስንፈጠር በልጽጎ ወደፊት በቃ አለ አይደለ ህይወታችን ሀብታም ሆነን ራሳችን ቀይረን ሀገራችን ቀይረን ብዙ ነገር ነው የምናስበው። ግን የፍጻሜያችን ሀብታምና ድሃ ልዩነታችን የአፈጻጸም ብቃታችን ልዩነት ነው። አንዳንዱ ሰነፍ ነው፣ በቃ ያስበዋል፣ ማድረግ አይችልም፣ አያረግም፣ አልችልም ሀሳብ አለው። አንዳንዱ ደግሞ እችላለሁ፣ አደርገዋለሁ ይላል፣ ይተፈረፈራል፣ ያደርጋል። ስለዚህ ዓላማው ሟች ስለሆነ ታጋይ ስለሆነ ጀግና ስለሆነ ጀነራል ነው ለህይወቱ። ይህንን ነገር ማድረግ የሚችል ሰው ለራሱ ጀነራል ነው። ስለዚህ ይህንን ሰው የሚያደርግ ሀብታም ይሆናል፣ ድሃ ይሆናል። ይሄ ነው ልዩነታችን።
የመፈጸም ችሎታችን ነው እንጂ ሁላችን አእምሯችን የበለጸገ ጭንቅላት ነው ያለን ሁላችን። የመፈጸም ነገራችን ግን ይለያያል። ስለዚህ ለምን አነሳለሁ? በቃ ፈጽመዋለሁ። ይሄን ወደ አእምሮ መክተት ምን ይከብዳል? ምን ይከብዳል? So ስለዚህ እኔ የምመክራችሁ በደንብ ተከታተሉ። ምክንያቱም ዛሬ ላይ አማርኛን ወይም እንግሊዘኛን ቻልክ ማለት ወይም ኦሮሞኛ ወይም ትግረኛ ቻልክ ማለት ማንበብ መጻፍ ብቻ ቻል። ማንበብ መጻፍ ከቻል የትኛውንም አይነት ቋንቋ ወላ እንግሊዘኛ ይሁን፣ ትግረኛ ይሁን፣ አማርኛ ይሁን፣ እንግሊዘኛ፣ ሌላ ጀርመነኛ፣ ጃፓንኛ ይሁን፣ የትኛው ቻይነኛ ይሁን፣ መጻፍ ማንበብ ከቻልክ በራስ ቋንቋ በምታውቀው ጎግል ላይ ትጽፍለታለህ። Application ተጠቅመህ የፈለግከው የትኛውን ቋንቋ ይጻፍ አንተ መረዳት ትችላለህ። So ስለዚህ ዘመኑ የዲጂታል ነው። ስለዚህ ከዛ ውስጥ እኔ ይሄን እሰጣለሁ። እናንተ like፣ comment፣ subscribe እያደረጋችሁ ተከታተሉ። ዓለም የዲጂታል ነች። ዲጂታልን ዓለም ተቀላቀሉ። ለዛሬው በጣም አበዛውባችሁ። እዚህ ላይ አበቃለሁ። Thank you። መልካም ጊዜ። አመሰግናለሁ።